ሁላችሁም እንኳን በደህና መጣችሁ። ይህ ፊልም በአጭሩ የምንመለከትበት ፕሮግራማችን ነው። አዲሶች subscribe በማድረግ፣ ከዚህ ቀደም ቤተሰብ የሆናችሁ ደግሞ like በማድረግ ይህ ቪዲዮ ሌሎች እንዲደርስ እናድርግ። አሁን ወደ ፕሮግራሙ እንለፍ። በዛሬ ቪዲዮአችን በአጭሩ የምንመለከተው The Girl Allergic to WiFi ወይም በሀገራችን የ WiFi allergic ያለባት ሴት የሚል ርዕስ ያለውን የፊሊፒኖን thriller የፍቅር ፊልም እንመለከታለን። እስከ መጨረሻው አብራችሁ እንድትሆኑ እጠይቃችኋለሁ። አሪያስ እና ማቻ ከመዋለ ሕፃናት ጀምሮ ምርጥ ጓደኛሞች የሆኑ የሁለተኛ ደረጃ ተማሪዎች ናቸው። አንድ ቀን አሪያስ አንዲት ቆንጆ ልጅ ከትምህርት ቤት ውጪ ይመለከታል። ወዲያውኑ ወደ እሷ መሳብ ጀመረ። ማቻ በእሱ ላይ መሳቅ ጀመረች። አዲሷ ልጅ ወደ እነርሱ መቅረብ ጀመረች። ወደ ርዕሰ መምህሩ የሚወስዱ አቅጣጫ ጠየቀቻቸው። አሪያስ እንዴት እንደሚያነጋግራት ግራ ስለገባው ለትንሽ ሴኮንዶች ዝም አለ። ለሚቀጥሉት ጥቂት ሳምንታት ስለ ልጅቷ በማሰብ ሰዓቱን ያሳልፋል። በትምህርት ቤቱ ውስጥ ባሉ ሰዎች አማካኝነት የልጅቷ ስም ኖርማ እንደሆነ ይደርስበታል። አንድ ቀን አሪያስ በቅርጫት ኳስ ሜዳ ላይ ታዋቂ ወንድሙ በሆነ ነገር እየረዳው ነው። ኖርማ ከጓደኛው ጋር መጥታ ከወንድሙ ሊዮ ጋር ግንኙነት እንዳላት ይመለከታል። አሪያስ ባየው ነገር ልቡ ተሰበረ። ነገር ግን ስሜቱን ለመደበቅ ወሰነ። በእራት ሰዓት ያየው ነገር እውነት መሆኑን ወንድሙን ይጠይቃል። እሷ ቀርባ ከሱ ጋር እንደነበረችና እሱም እየወደዳት እንደመጣ ይነግረዋል። አሪያስ ለእሷ ያለውን ስሜት ለወንድሙ ሳይነግረው ቀረ፣ ምክንያቱም ግንኙነታቸው እንዲበላሽ አልፈለገም። በየቀኑ አብሯቸው ይመለከታቸዋል እና በጭንቀት ውስጥ ይዋጣል። ከእነሱ ለመራቅ ይሞክራል። እነሱ ግን በማህበራዊ ሚዲያ እንኳን ሊፋቱት አልቻሉም። አንድ ቅዳሜና እሁድ አሪያስ ከሊዮ ሲደወልለት ተማሪዎቹ ትምህርት ቤት ውስጥ ፕሮግራም በማዘጋጀት ላይ ነበሩ። ከኖርማ ጋር አንዳንድ የግንኙነት ችግሮች እንዳጋጠሙትና ስልኩን ለሱ እንዲሰጣት ሊዮ ለወንድሙ ለአሪያስ ይነግረዋል። በድንገት ግን የኖርማ አፍንጫ ደም ይፈሰው ጀመር። አሪያስ እና የቅርብ ጓደኛው ማርጋርካስ ወደ መታጠቢያ ቤት ይወስዷታል። ደህና ነሽ ብለው ባሰቡበት ሰዓት ራሷን ስታ መሬት ላይ ወደቀች። CT scan ለማድረግ ወዲያውኑ ወደ ሆስፒታል ተወሰደች። ሐኪሙ ምርመራውን ይገመግማል፣ ነገር ግን ምንም ያልተለመደ ነገር አይመለከትም። ኖርማ በጀርባዋ ላይ እንግዳ የሆነ ሽፍታዎች የወጡባት መሆኑን ትናገራለች። ሊዮና አሪያስ እሷን ለመጠየቅ ይመጣሉ። ኖርማ የማዞር ስሜት የማይሰማት ብቸኛው ቦታ መታጠቢያ ቤት እንደሆነ ትናገራለች። ሌሎች ግን በአጋጣሚ የተፈጠረ እንደሆነ ያምናሉ። አሪያስ ለጉዳዩ ምርምር ማድረጉን ተያይዞታል። በማህበራዊ ሚዲያ ላይ ጥቂት ሰዓታትን ካሳለፈ በኋላ electromagnetic hypersensitive የተባለ በሽታ ይመለከታል። ይህ ማለት ኖርማ በስልኮቿና በሌሎች መሳሪያዎች ለሚለቀቁት የ electromagnetic ሞገዶች allergic ናት ማለት ነው። በመታጠቢያ ቤት ውስጥ ጥሩ ስሜት ይሰማታል፣ ምክንያቱም ምንም ምልክት የማይኖርበት ምቹ ዞን ነው። ለኖርማ እናት ስለ ሁኔታው ይነግራታል። መኝታ ቤቷም ተመሳሳይ ቦታ እንደሆነ ትናገራለች። ዶክተሩ እነርሱ ባሉ በሽታ የተሰቃየች መሆኑ የሚያረጋግጥ ትክክለኛ መንገድ የለም። ምናልባት እንኳ በሽታው ትክክለኛ ቢሆን ምንም መድኃኒት የለውም። ቤተሰቡ የተለያዩ ነገሮችን ሞከሩ፣ ነገር ግን ምንም አልሰራም። ሊዮ ስለ ሴት ጓደኛው በጣም ስለተጨነቀ በቅርጫት ኳሱ ግጥሚያ ላይ ጸጥ ብሎ ይበሳጫል። እሱ በኖርማ አካባቢ መገኘት ሰልችቶታል። ነገር ግን ከእርሱ ይልቅ የቅርጫት ኳስን ሲመርጥ የጥፋተኝነት ስሜት ይሰማዋል። የኖርማ ሁኔታ እየባሰ ሲሄድ በሁለተኛ ሳምንቱ ለመራመድ መቸገር ጀመረች። ቤተሰቧ ገጠር ወዳለው የአያቶቿ ቤት ይልኳታል። ዋይፋም ሆነ ኤሌክትሮኒክስ መሳሪያ በቦታው የለም። በአካባቢው የምትኖር ከሆነ ሊሻላት ይችላል። ኖርማ ከቤተሰቧ ጋር ጊዜ በማሳለፏ ደስተኛ ነች። ሆኖም እሷና ሊዮ ከርቀት መገናኘት ባለመቻላቸው ፈርታለች። የእሷ መቅረት በመጠቀም የቅርብ ጓደኛዋ ማጎርኬስ የውሸት ወሬ ታሰራጫለች። ማቻ ስለ ሁኔታው ትሰማለች እና ስለ ወሬው ለአሪስ ትነግረዋለች። ሊዮ በየሳምንቱ መጨረሻ ኖርማ ለመጎብኘት ቃል ገብቷል። ሆኖም መንገድ ላይ ያለ ቦታ ይጠፋውና ወደ ቤት ይመለሳል። ይህ በእንዲህ እንዳለ አሪያስ እና ማቻ ከኖርማ እናት ጋር ወደ ኖርማ ይሄዳሉ። ይህም በመንገዳቸው ላይ ምንም ችግር እንዳያጋጥማቸው አድርጓል። ሊዮ በጠዋት ወደ ኖርማ ከመሄድ ይልቅ ለቅርጫት ኳስ ልምምድ ቅድሚያ ሰጥቶ እንደነበረ እንመለከታለን። ኖርማ ዋይፋይ ስለሌለ ለአንድ ሳምንት ያህል እሱ ስላላነጋገረችው ተስፋ ቆርጣለች። የሚቀጥለው ቅዳሜና እሁድም ተመሳሳይ ነው። የወንድ ጓደኛዋ በደስታ የጠበቀች ነበረ። ነገር ግን የመጡት አሪያስና ማቻ ናቸው።
አሪያስ የኤሌክትሮማግኔቲክ ሞገድን የሚከላከል ኮፍያ ይሰራላታል። ኖርማ እሷ እንድታገግም ለማድረግ ብዙ ነገር እያደረገ ስላለ አመስጋኝ ናት። ነገር ግን ይህን የሚያደርገው ሊዮ ቢሆን ደስ እንደሚላት በውስጧ ትመኛለች። በሚቀጥለው ጉብኝታቸው ወቅት ማቻ ለኖርማ የማገርኪስን ስለ እሷ ስታፌዝ የሚያሳይ message screenshot ኡን ታሳየዋለች። ሶስቱም ዋጋዋን ሊሰጧት ይስማማሉ። አሪያስ ግን ስለ እቅዱ ይጠይቃቸዋል። እነርሱም አሪያስን እንደ ማገርኪስ አልብሰው ፎቶ ያነሱታል። ማቻ የቡድኑን ውይይት ጠልፋ ገብታ ስለ ማገርኪስ መጥፎ ወሬ ታሰራጫለች። ወሬው ጓደኞቿ ከእሷ እንዲርቁ አደረገ። ነገር ግን እቅዳቸው ከመጠን በላይ ሆኖ እየተጋጋለና እየተባባሰ መጣ። ሰዎችም ወሬውን እንደ እውነታ ተቀበሉ። ሊዮ በሳምንታት ውስጥ ለመጀመሪያ ጊዜ ኖርማን ጎበኘ። በደስታ ወደ እሱ ለማቀፍ ስትመጣ እሱ ግን ወደ ኋላ ገፈተራት። የቡድን አጋሮቹና አሰልጣኞቹ ስለተሰራጨው መጥፎ ወሬ ምክንያቱ የእሱ ጓደኛ እንደሆነች በመናገር የወቀሱት እንደሆነ በመናገር ይበሳጫል። ኖርማም ይቅርታ ትጠይቃለች። ነገር ግን ሊዮ ለመስማት ምንም አልፈለገም። ከእሷ ጋር ከተለያየ በኋላ ወደ ከተማ ተመለሰ። ኖርማ ከክስተቱ በኋላ ልቧ ተሰበረ። አትተኛም፣ አትበላም። ይህ ማገገሟ እንዲቀዘቅዝ አደረገ። ከአያቷ ከተቀበለችው ማበረታቻ በኋላ ግን ለሊዮ ደብዳቤ መጻፍ ጀመረች። ደብዳቤው ሊዮ ጋር ደርሷል። ነገር ግን ሳያነበው ይጥለዋል። አሪያስ ለኖርማ መጥፎ ስሜት ተሰምቶታል። ስለዚህ ወንድሙን ወክሎ ምላሽ ይጽፋል። በየቀኑ ማለት ይቻላል ደብዳቤ ይለዋወጣሉ። ደብዳቤው ኖርማን አሪያስን መሆኑን ሳታውቀው ሊዮን ይበልጥ እንድትወድ አደረጋት። በየዕለቱ ጠዋት መልሱን ለማንበብ ትነቃለች። ባለፈው ወር ከነበረችው የበለጠ ደስተኛ ሆናለች። አንድ ቀን አሪያስና ማቻ እና ኖርማ ሰፈር ዙሪያ በብስክሌት ሄዱ ነው። በህብረ ቆማፍ ስልክ እየተጫወቱ ወዳሉ ልጆች ይደርሳሉ። ቡድኑ ይሞክሩታል፣ ነገር ግን መሳሪያው እንደማይሰራ ይመለከታሉ። ኖርማ እንደማትሰማ ባወቀ ጊዜ አሪያስ እንደሚወዳት በመሳሪያው ይነግራታል። ይህን ተከትለው የመንደሩ ድንበር ወደ ሆነው ወደ ድልድዩ ይሄዳሉ። ከድልድዩ ትንሽ ራቅ ብሎ ኖርማ ልታየው የምትፈልገው ቦታ አለ፣ ግን በህመሟ ምክንያት መሄድ አትችልም። አሪያስ የሚከላከልላት ኮፍያ ስላለ እንድትሄድ ጠየቃት። ለተወሰነ ሴኮንዶች ጥሩ ስሜት ላይ ነበረች፣ ነገር ግን አፍንጫዋ እንደገና ደም መፍሰስ ይጀምሯል። በፍጥነት ወደ ቤት ይመለሳሉ። አሪያስ የእሷ እንዲህ መሆን ምክንያቱ እሱ እንደሆነ በመናገር ራሱን ይወቅሳል። ኖርማ ግን አሁን ደህና እንደሆነች ትነግረዋለች። የሚቀጥለው ሳምንት የኖርማ ልደት ነው። አያቷ ቀረማ ሁሉንም ትጋብዛቸዋለች። ነገር ግን ኖርማ ከሁሉም ይልቅ የምትፈልገው ሊዮ እዚያ እንዲገኝ ነው። በመቀጠል ማቻ እና አሪስ በግሮሰሪ ውስጥ ናቸው። ማቻ ደብዳቤውን እየጻፈ ያለው አሪስ መሆኑን ታውቃለች። ስለዚህ እውነቱን ለኖርማ እንዲነግራት ትፈልጋለች። አሪስ ይህን ማድረጉ ትክክለኛ ነገር መሆኑን ያውቃል፣ ግን ሊጎዳት አልፈለገም። በልደቷ ቀን ኖርማ ሊዮን በጉጉት እየጠበቀችው ነው። አሪያስ እንደሚዘገይ ሰበብ ፈጥሮ ይነግራታል። ነገር ግን እሷ እስከ መጨረሻ ድረስ እንደምትጠብቀው ትናገራለች። እንደ ልደት ስጦታ አሪያስ ልትጎበኝ ወደምትፈልገው ቦታ ያለ ገደብ እንድትሄድ በአልሙኒየም foil የተሸፈነ መኪና ሰርቶላታል። አሪያስ ለረጅም ጊዜ ስለ electromagnetic ላይ ተጨማሪ ምርምር ሲያደርግ ቆይቷል። መኪናው ከኮፍያው በተሻለ እንደሚሰራም ይተማመናል። ሶስቱም ይሞክሩታል እና በትክክል ሲሰራ በጣም ይደሰታሉ። ለረጅም ጊዜ ለመጎብኘት ስትመኘው ወደ ነበረው ቦታ ሄደው ጀንበር እስክትጠልቅ አብረው ይመለከታሉ። ስለተለያዩ ነገሮች ሲያወሩ ኖርማ ከመታመሟ በፊት አብራሪ መሆን እንደምትፈልግ ነገር ግን ህልሟን ማሳካት እንዳልቻለች ትናገራለች። ወደ ቤት ሲመለሱ አሪያስ ለኖርማ እውነቱን እንዲነግር ማቻ ለተወሰኑ ሰዓታት ብቻቸውን ትታ ትወጣለች። ቢጨነቅም ትክክለኛው ነገር ለማድረግ ቆርጧል እና ደብዳቤውን ከሊዮ ሳይሆን ከሱ እየተላከ መሆኑን ይነግራታል። ኖርማ ደነገጠችና ምን ማሰብ እንዳለባት ግራ ገባት። ከሊዮ ጋር የነበራት ግንኙነት የተስተካከለ ነበር የመሰላት። ይሁን እንጂ አሁንም በእሷ ላይ እንደተናደደ ማወቋ እንደገና ልቧ እንዲሰበር አደረገ። በጸጥታ ወደ ቤት ይመለሳሉ። ነገር ግን ሊዮ በሩ ላይ ሲጠብቃት ሲያዩ ሌላ አስገራሚ ነገር ገጠማቸው። ለሁሉም ነገር ይቅርታ ይጠይቃታልና ሁለቱም ይታረቃሉ። አሁንም ግን ኖርማ አሪስን ከሀሳቧ ማውጣት አልቻለችም። ከዚያን ቀን ጀምሮ እሷና ሊዮ ወደ መደበኛ ግንኙነታቸው ይመለሳሉ። ነገር ግን አብረው ጊዜ ባሳለፉ ቁጥር ሊዮ በቅርጫት ኳስ ልምምድ ምክንያት እጅግ በጣም ይተኛል ወይም ይደክመዋል። ኖርማ ችግሮቹን ተረዳች፣ ነገር ግን በእውነተኛ ሕይወት ከምትወደው ይልቅ በደብዳቤ ይበልጥ ትወደው እንደነበረ ትገነዘባለች።
አንድ ቀን ትምህርት ቤት ውስጥ ወደ አሪያስ አንዲት ልጅ ቀርባ ሊዮ ስልኩን እንዲያነሳ እንዲነግረው ታሳውቀዋለች። ግራ በመጋባት አሪያስ ምን ማለቷ እንደሆነ ይጠይቃታል። እሷም የሊዮ ፍቅረኛ መሆኗን ትናገራለች። ከዚያ ቀን በኋላ ስለ እሷ ሊዮን ይጠይቀዋል። እሱም ከኖርማ ከተለያየ በኋላ ከእሷ ጋር ግንኙነት እንደነበረው ተናገረ። ይሁን እንጂ አሁን እሷን እንደሚወዳትና ከእሷ ከተለያዩ ጊዜ ጀምሮ ሀዘን እንደሚሰማው ተናገረ። ነገር ግን አሪያስ አላመነውም። በማግስቱ ወንድማማቾቹ እንደገና መጡ። አሪያስ ሊዮን እውነቱን እንዲነግራት ገፋፋው። ነገር ግን ስህተቱን ለመቀበል ፍቃደኛ አልሆነም። ሶስቱም አብረው ዞር ዞር ይላሉ። ሰማያዊና ቢጫ ቢራቢሮ በአሪያስ ልብስ ላይ ታርፋለች። ሊዮና ኖርማ ፎቶ ማንሳት ይጀምራሉ። ኖርማ ግን በሊዮ ስልክ የቀድሞ ፎቶ ላይ የሊዮና የአንዲት ሴት ልጅ ፎቶ ስታይ ቶሎ ብሎ ሊዮ ስልኩ ወደ ኪሱ ይከታል። ከዚያ ኖርማ ስለምን እንደምታወራ እንደማያውቅ ሆነ። ኖርማ በንዴት ወደ ቤት በእግር መሄድ ጀመረች። ሊዮ ተከትሏት ጓደኛው እንደሆነች ይነግራታል። እሷ ግን አሪያስ እውነቱን እንደሚናገር ትጠይቋለች። ይህ ፈተና ውስጥ ጣለው። እሱም በተመሳሳይ ጓደኛው እንደሆነች ተናገረ። ሆኖም ኖርማ አላመነችም። እሷን እንደ ሞኝ ስለቆጠሯት እንዲሄዱላት ጠየቀች። ወደ ቤት ከተመለሱ በኋላ አሪያስና ሊዮ ጭቅጭቅ ውስጥ ይገባሉ። አሪያስ ወንድሙ ስህተቱን እንዲቀበልና ኖርማን እንዲያከብራት ይፈልጋል። ነገር ግን ሊዮ አሪያስን ራሱን ጻድቅ አድርጎ እንደሚመለከት በመናገር አጸፋ ይመልሳል። ከዚያ ለኖርማ ያለውን እውነተኛ ስሜት እንደሚያውቅ ይናገራል። ሁለቱ ወደ ድብድብ ከመግባታቸው በፊት አሪያስ መኪና ውስጥ ገብቶ ወደ ኖርማ ቤት ይሄዳል። ልታናገረው አልፈለገችም ነበረ። ነገር ግን ሙሉ ቀን እሷን ይጠብቃታል። ሆኖም አሁንም ከክፍሏ ሳትወጣ ስትቀር በአያቷ የድሮ መቅጃ መልእክት አስቀምጦላት ይሄዳል። ወደ ቤት ሲመለስ እናቱ ሊዮን ከጓደኞቹ ጋር ከሚጠጣበት ባር እንዲወስደው ትጠይቋለች። ምንም እንኳ በጥሩ ሁኔታ ላይ ባይሆኑም አሪስ እሱን ለመርዳት ይሄዳል። ሊዮ ስህተቱ ገብቶታል። ይቅርታ ይጠይቅና ያቅፈዋል። ከታረቁ በኋላ በመኪና ወደ ቤት ይመለሳሉ። ሊዮ ለኖርማ ላሉ ሴቶች በቂ እንዳልሆነ አምኖ ተቀበለ። ከዚያን አሪያስ ምን እንደሚሰማው ለእሱ እንዲነግራት ፈቀደለት። አሪያስ በመጨረሻ እሱና ኖርማ አንድ ላይ ሊሆኑ እንደሆነ ሲያውቅ መኪናው በጭነት መኪና ተገጨ። በማግስቱ ጠዋት ኖርማ አደጋው ሊዮን ክፉኛ እንደጎዳው ይነገራታል። በሚያሳዝን ሁኔታ ግን አሪያስ ሞቷል። በዜናው እጅግ በጣም አዝና በጣም ማልቀስ ጀመረች። ወደ ቀብሩ ለመሄድ ራሷን አደጋ ላይ ጣለች። ሴት አያቷ ለቀብሩ ከመሄዷ በፊት የቀዳውን ቅጂ ለእሷ ሰጠቻት። ድልድዩ ላይ ሲደርሱ መኪናቸው በድንገት መስራት አቆመ። ሁሉም መኪናውን ለማስተካከል ስራ በበዛበት ሰዓት ኖርማ የቀዳውን ቅጂ ለማዳመጥ እድል አገኘች። በውስጡ አሪያስ ምን ያህል እንደሚወዳት ሲገልጽላትና ለመጀመሪያ ጊዜ ሲያያት ምን እንደተሰማው ይነግራታል። ነገር ግን ከወንድሙ ጋር ደስተኛ ስለነበረ ስለ ስሜቱ አልተናገረም ነበረ። ማልቀስ ስትጀምር በመኪናው መስኮት በኩል ሰማያዊና ቢጫ ቢራቢሮ መስታወት ላይ ታርፋለች። ልክ ባለፈው ቀን በአሪያስ ልብስ ላይ ያረፈችው ቢራቢሮ ነበረች። ወደ ውጪ ወጥታ ቢራቢሮዋ መከተል ጀመረች። ወደ ድልድዩ ማዶ ትመራታለች። ኖርማ ምንም የህመም ስሜት ሳይሰማት መንቀሳቀስ ጀመረች። በዚያ ጊዜ አሪያስ ሁልጊዜ ከጎኗ እንደሆነ ተገነዘበች። ቤተሰቡ ወደ ቀብር ስነ ስርዓቱ ይሄዳል እና ወንድሙ ሊዮ በተሽከርካሪ ወንበር ላይ ሆኖ ሀዘኑን ሲገልጽለት እንመለከታለን። ከጥቂት ዓመታት በኋላ ኖርማ የአውሮፕላን አብራሪ ትሆናለች። ወደ አውሮፕላን ውስጥ ትገባና የአሪያስን ምስል ፊት ለፊት አድርጋ ለመብረር ዝግጁ እንደሆነ ትጠይቋለች። ፊልሙ አውሮፕላኑ አየር ላይ ሲበር ያበቃል። ተጨማሪ ቪዲዮዎችን ለማግኘት subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። ቻው።